ራሷ በመጣችው ጣጣ እየተነቃባት ነው። እናም አቤል እንዴት ነው እየተረጋጋሽ ነው አሁን ሲላት፣ አዎ አሁን ደህና ነኝ ስትለው እና እንዴት ነው ግን የሆነ ነገር አለ፣ እኔ የማላቃቸው ሰዎች አሉ እዚህ ቤት ውስጥ ስትለው፣ አይዞሽ እየተረጋጋሽ ትሄጅ በደንብ ታውቂያቸዋለሽ፣ እኔ ደግሞ በደንብ እንድታቂ አደርግሻለሁ እሺ ይላታል። እሺ ይልና እሱም እና ዶክተሯን ምን ብለሻት ነው ግን ሲላት፣ እኔ ምንም አላልኳትም፣ እራሷ ናት እንደዛ ያለችኝ፣ እራሷ ነች ዛተችብኝ። ለምንድን ነው ግን አቤል ትለዋለች። ችግር የለውም በቃ እኔ ሁሉንም አስተካክለዋለሁ፣ ተይው በቃ አሁን ተኝ ይላትና አቤልም ያስተኛታል። እናም የአቤል ጓደኛም ለዶክተሯ ደውሎ ሰራተኛዋን እንዳስገባት ይነግራታል። እሷም እሺ በቃ በደንብ አስጠንቅቃታል አደለ ስትለው፣ አዎ በደንብ አስጠንቅቂያታለሁ ይላታል። እሺ በቃ ትለውና እና አቤልና ሰላም ተኝተው በነበረበት ሰዓት ሰላም አቤልን ማውራት እፈልጋለሁ ካንተ ጋር ትለዋለች። ማለት ምንድን ነው የምናወራው ሲላት እዚህ ቤት ውስጥ ብዙ ነገር እየጨነቀኝ ነው ትለዋለች። ማለት ለምሳሌ ምኑን ያስጨነቀሽ ሰላም ሲላት፣ አላቅም እርግዝናውም ነው መሰለኝ በጣም ብዙ ጫጫታ አለ፣ ብዙ ሰው አለ። ስለዚህ ለምን እንደ ድሮ እኔ እናንተ እንደኖር ነው እንደ ድሯችን ብቻችን አንሆንም አለችው። ከዛ ማለት ምን ማለት ነው? ድሮ ቤተሰብ አልነበረንም፣ አሁን ግን ቤተሰብ አለኝ እግዚአብሔር ይመስገን፣ እናቴንና ወንድሜን የት ላደርጋቸው ነው ሲላት ይመልስላታል። እሷም እንዴት ለምን እኔ የምለውን አይሰማኝም ትልና እዩል አቤል አዳምጠኝ ልንገርህ፣ ልጃችንን አትፈልገውም፣ እኔ ልጅ እንዲጎዳብኝ አልፈልግም ትለዋለች። እሱን መያዝ የፈለገችው በልጅ ስለሆነ ማለት ነው። እናም አሁን ምን እንደምታወሪው ስለዚህ ነው ልተኛበት ይላትና ጥሏት ዞር ብሎ ይተኛል። እሺ ትልና እሷም ግራ ትጋባለች። እናም የሕዝቅኤል እናት ሕዝቅኤል ጋር ሄዳ ክፍሏ እንዶ ልጄ እንዴት ነህ? ቆንጆ ቤት ነች አይደል? ሲል አዎ እናቴ፣ ወንድሜን እንዴት እንደምከፍለው ውለታውን አላቅም ሲላት፣ ልጄ የወንድም ውለታ አይከፈልም እሺ ትለዋለች። አዎ እሱማ ልክ ነሽ እናቴ፣ ግን እንዴት ነው ልጄ ሰላም በጣም እንጃ አላቅም፣ ሰራተኛዋን አሁንም እንዳታባረራት ፈርቻለሁ። እግዚአብሔር ይስጠው ልጄ፣ እኔማ ጎኔ እርፍ እንዲል አድርጎ ነበረ፣ ግን አይመስለኝም ከሰላም ጋር በጣም ተያይዘዋል ስትለው፣ ቆይ ግን እንደዚህ ታማ እንኳን እንደው ትንሽ አደባ አትገዛም እንዴ ሲል እስቄል፣ አይ ልጄ አመል እኮ አይለቅም ይሉታል። እሷም እና ታዲያ እኔ ግን አይመስለኝም ያመማት አይመስለኝም፣ ሰላም አውቃ ነው ድራማ እየሰራችብን ነው ሲል፣ እንግዲህ እግዚአብሔር ይወቀው ልጄ እኔ አላቅም ይሉና ይዘጉታል ምዕራፉን። እናም ዶክተር ደግሞ ሰራተኛዋ ጋር ትደውልና እሺ እንዴት ነው ምን አዲስ ነገር አለ ስትላት፣ አይ ሁሉም ነገር ሳይውል ሳያድር ደርሼበታለሁ፣ እሺ ችግር የለውም ግን ስላለው ነገር አንድ ባንድ እነግርሻለሁ ስትል ያለውን ነገር ስለ ሰላም ሰላም እንዳልታመመች ማስታወስ እንደምትችል እያንዳንዷን ለዶክተሯ ነገረቻት። አቤል እንዴት ነው? አቤል በጣም ደህና ነው፣ ግን ሴትዮዋ በጣም ከባድ ናች። እኔ እንጃ በዚህ አይነት የምንቀጥል አይመስለኝም። ለማንኛውም ምንም ነገር እንዲያመልጠኝ አልፈልግም። አይዞሽ እሺ፣ የእሱ ጉዳት ደግሞ አልፈልግም፣ አቤል እንዳይጎዳብኝ ትላትና ስልኩን ትዘጋለች። እናም ሰላም ለመቅደስ ቆይ ግን አሁን እኔ ምን ላድርግ ስትል፣ ቆይ ምንድን ነው አሁን ያሳሰበሽ እንደዚህ ስትላት፣ መቅደስ የአቤል ነገር በጣም አሳስቦኛል፣ እነዚህን ሰዎች እንዴት ማስወጣት እንዳለብኝ አላቅም እና አቤልን አውርተሽው ነበር እንዴ ምን አለሽ ስትላት፣ ኧረ ሳወራው እኮ በጣም ተበሳጨብኝ፣ ተናደደብኝ፣ የሚያስወጣ አይመስለኝም። አንቺም እኮ ቸኮልሽ ሰላም፣ ይኸውልሽ በጣም ቸኩልሻል፣ ምን ቀስ ማለት ነበረብሽ ስትላት፣ ኧረ ችግር የለውም እኔ የማደርገውን እኔ አውቃለሁኝ። ከዚህ በኋላ እሱ በጸባይ የማያስወጣቸው ከሆነ እኔ ምርር አርጌ አማረሬ ከዚህ ቤት እንዲወጡ አደርጋቸዋለሁ። ከዛም እኔና አቤል ልጁ በቃ እንኖራለን ትላታለች። እኔ አላቅም ሰላም፣ በጣም እየቸኮልሽ ነው የምታደርጊያቸው ነገሮች ግን እኔ አያምሩኝም፣ ግን በቃ እንደፈለግሽ ትላታለች። መቅደስም ከመፍራቷ አንጻር ምንም ማድረግ የማልችለው ነገር የለም፣ እኔ ገሀነም ነው የማረገው ሁሉንም። እንዴት አድርገሽ አንቺማ ሞኝ ነሽ፣ ምንም የምታውቂው ነገር የለም። ለማንኛውም ቀስ በይ፣ ለማንኛውም ራስሽን ጠብቂ ስትል መቅደስም ታስጠነቅቃታለች። ሰላምም ማን አባቱ ነው እኔን እስኪ ጫፌን የሚነካኝ ትላታለች። እና የአቤል እናት ውጭ ግቢ እየጠረገች ነበረና አቤል ሲመጣ እንደውም እማዬ እኔ እኮ እንድታርፊ ብዬ ነው ሰራተኛ የቀጠርኩልሽ፣ አንቺ ግን ሰራተኛም ተቀጥሮልሽ አታርፊም ለምንድን ነው ስትል አይ ልጄ አሁን እኮ ማረፍ አያስፈልግም። ቢያንስ እንደዚህ ቀላሉን ስራ እንኳን ልስራ፣ ልጅቷም እኮ ስራ ይበዛባታል፣ ስራው እኮ ይከብዳል ስትለው እሽ እንግዲህ እማዬ እንዳልሽ ደስ እንዳለሽ አድርጊው ይላታል። አዎ ልጄ እና እስቄል የት ነው ያለው? ሳላየው እናቴ ከመጣ ጊዜ ጀምሮ እንኳን ሳልጠይቀው ስራ ሄዷል። አሁን በጧት ነው የሄደው። እናም አልምሳም እንደማይመጣ ነግሮኛል። እንደው ሳልጠይቀው ወንድሜ፣ ምንም ችግር የለውም እሱ ይረዳሃል፣ ያውቀዋል እና ምንም አታስብ። እና ለማንኛውም እስኪ ምሳ ካልመጣ በቃ ልደውልለትና እዛው ምሳ ጋብዘዋለሁ፣ ሻይ ቡና እያልን እንጫወታለን ሲላት ችግር የለውም ተጫወቱ፣ ተገናኙ ልጄ፣ አንተም የልጅ አባት ልትሆን ነው አሁን እንግዲህ የቤት እቃ ደግሞ ቀስ ብዬ እገዛለታለሁ ሲላት የልጅ አባት ልትሆን አይደል? እኔም አያት ልሆን ነው፣ የልጅ ልጄን ልታቀፍ ነው። እኔም ለማንኛውም አይዞህ በርታ፣ አትጨናነቅ አንተ እና ለማንኛውም እኔ ተመልሼ ልሂድ፣ በቃ አንቺ አሁን ነይ ወደ ቤት ግቢ ይልና እናቱን ወደ ቤት ያስገባታል። እናም ወደ እዝቄል ጋር ነበረ እሱ ሄደው። እዝቄል ሻይ ቡና እያለ ቁጭ ባለበት መቅደስ ትሄድና ሳያስበው ትደርሳለች። እንዴ አንቺ ቆይ ምን ትሰሪያለሽ እዚህ ሲላት፣ እንዴት አደርክ እንዴ ስደውልልህ ስልክ አታነሳም፣ ስለዚህ ሲቶን አለ ብዬ ዝም ብዬ መጣው ሲላት፣ እንዴ እና ታዲያ እኔ ምን ላድርግ? ቆይ ለምንድን ነው አንቺ የመጣሽው? እኔ እኮ ስልክ ካላነሳው ወይ ስራ ላይ ነኝ ወይ የሆነ ቀጠሮ ይኖረኛል። እሺ አሁን ለምንድን ነው የመጣሽው ሲላት፣ ናፍቀኸኝ ነዋ። እሺ አሁን ሰው ቀጥሬያለሁ ሂጂልኝ ሲላት፣ ችግር የለውም የቀጠርከው ሰው ሲመጣ ሄዳለሁኝ ስትለው፣ ቆይ አንተ ግን ከኔ ጋር መታየት አትፈልግም? ታፍርብኛለህ ነው ወይስ የምትመጣው ሴት ናት ነው ጽናት ናት ስትለው፣ አንቺ ልጅ ግን ቆይ አብደሻል እንዴ? እንደውም ሴት ናት፣ እንደውም ሌላ ቦታ ሄደ ቅጠራት እሺ፣ ከዚህ ቦታ ንቅንቅ አልልም። እንደውም ከኔ የተሻለች ከሆነች በዛውም አያታለሁ። እውነት እውነትም አንቺ ደህና አይደለሽም ሲላት፣ አንቺ ግን አንተ ግን ይኸውልህ አይገባህም፣ ሰው አፈቀርኩ ወደድኩ ሲልህ አይገባህም አይደለም? ምን አይነት ጉር ነህ? እንደውም እሄድልሃለሁ ብላ መቅደስም ተነስታ ጥላው ትሄዳለች። እች ልጅ ጤነኛ አይደለችም እንደምንክ እንደው ከመሬት ተነስታ እወድሃለሁ የምትለኝ እያለ ሕዝቅኤልም ተገርሞ አቤል ጋር ስልክ ተደዋወለና በቃ እዚሁ ሰፈር ካፌ ነኝ እንገናኝ ይባባሉና ካፌ ይገናኛሉ። ቁጭ ባለበት ሕዝቅኤል ከዛ አቤልም ከመጣ እናም የአቤል ጓደኛ ከማክዳ ከዶክተር ማክዳ ጋር ይገናኙና ቆይ ግን ማክዳ ምን እያሰብሽ ነው ሲላት፣ እይውልህ እኔ አውቃለሁኝ አቤል እንደማያምነኝ አውቃለሁ፣ ግን አቤል ሲጎዳ ማየት አልፈልግም ትለዋለች። እሱ ልክ ነሽ፣ ግን ገራገር ነው እሱ ምን እንዳስነካችሁ ባላቅም ሰላምን በጣም ነው የሚወዳት። ስለዚህ ሰላም ካለችው ውጭ ሌላ ነገር አያስብም። እና አሁን ምንድን ነው ያሰብሽው ሲላት፣ ምክንያቱም ጤነኛ ነች እሷ በሽተኛ አይደለችም። ለዛ ነው የፈለግኩትኝ ማስረጃ ይዤ እሱ ማትረፍ አለብኝ። እኔ እሱን አልፈልገውም ለትዳር ግን ወንድምነቱን ጓደኝነቱን ማጣት አልፈልግም ትለዋለች። ትክክል ነሽ እንዴ ሰው ዞር ብሎ አያስብ።